ሰላም፣ እንዴት ናችሁ? አቤኔዘር ነኝ። በዚህ ቪዲዮ እንዴት Dogs withdraw ማድረግ እንደምትችሉ እነግራችኋለሁ። I know ከዚህ በፊት ተናግሬያለሁ ያለኝ አቋም በእነዚህ አይነት እንትኖች ላይ፣ tap tap game ኦች ምናምን ነገር ብቻ ቴሌግራም ላይ የመጡ፣ በ storm የመጡ ስለ እነሱ ተናግሬያለሁ። ያለኝ አስተሳሰብ energy ያችሁን በዛ ላይ እንዳታበክኑ ብዬ ነግሬያችኋለሁ። ለምንድነው ይህ ቪዲዮ የምሰራው ካላችሁኝ ጠይቃችሁኝ ስለሆነ ራሳችሁ Dogs ሰርተን ነበር፣ እንዴት ነው withdraw የምናደርገው ብላችሁኛል። Okay፣ ከሰራችሁ አይቀር እንዴት withdraw እንደምታደርጉ እነግራችኋለሁ። Don't worry፣ በጣም ቀላል ነው። ማናችሁም የምታዩት ሰዎች እዚህ ጋር withdraw ማድረግ ትችላላችሁ። የሰራችሁትን Dog አሁን ባለበት price withdraw ማድረግ ትችላላችሁ። ግን ደግሜ እናገራለሁ፣ በእንደዚህ አይነት ነገሮች ላይ time ኣችሁን አታባክኑ። ወደ ቪዲዮ ከመሄዳችን በፊት ለማታውቁኝ ሰዎች አቤኔዘር እባላለሁ። የተለያዩ freelance ስራዎችን እሰራለሁ። እንዲሁም የሰራኋቸውን freelance ስራዎች ኮርስ እሰጣለሁ እዚህ ዩቲዩብ ላይ። እንዲሁም ደግሞ በቅርቡ አዲስ challenge ጀምረናል። Forex ን ተጠቅመን ከ100 ወደ 10,000 ዶላር ለመቀየር የተጀመረ challenge አለን። Already day 13 ላይ ደርሰናል። አሁን እነሱን ማየት ከፈለጋችሁ እናንተ የሚጠቅም ነው። Time ኣችሁን በብዛት በእነዚህ እንትኖች ላይ ከምታባክኑ ከእኔ ጋር አብራችሁ forex ላይ እንትን ብላችሁ አሪፍ success ደረጃ ላይ ብትደርሱ አሪፍ ነው። ስለዚህ ደግሜ እላችኋለሁ energy ያችሁን በዚህ ላይ እንዳታባክኑ። ግን የሰራችሁ ካላችሁ withdraw እንዴት እንደምታደርጉ ነግራችኋለሁ። ወደ ቪዲዮ ከመሄዴ በፊት subscribe አድርጉ። አቤኔዘር TNT subscribe። እኔ ማዋራት ከፈለጋችሁ ኢንስታግራም ላይ አቤኔዘር TNT ብላችሁ account ያለ እዛ ላይ ማዋራት ትችላላችሁ። ቴሌግራም ላይም ቲክቶክ ላይም follow አድርጉ። Withdraw እንዴት እንደምታደርጉ እናያለን። ወደ
እሺ፣ OKX በሚለው ላይ ነው withdraw የምናደርገው ዛሬ። App ኡን እንደምታዩት እችኛዋ ናት። I think Android ላይም iPhone ላይም አለ። ስለዚህ እዚህ ላይ ነው የምናየው። Binance ላይ ወይም wallet ላይ እዛ ላይ እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝና ወዲያው ነው የምሰራላችሁ፣ ችግር የለም። So በዚህ ቪዲዮ ግን በ OKX ላይ እንዴት withdraw እንደምታደርጉ እናያለን። መጀመሪያ ወደ OKX account ኣችን እንገባለን። ከዛ exchange ላይ ነው ያሉት coin ኦቹ። እንደምታዩት new የሚለው ቦታ ላይ Dogs አለ፣ እንዲሁም ሌሎችም coin ኦች አሉ። Dog ን ጋር እንገባለን። ከዛ እንደምታዩት አሁን ያለበት price 0.012 ነው። እኔ የምመክራችሁ ገንዘቡ በጣም ካላስፈለጋችሁ አሁን ባትሸጡት አሪፍ ነው። ምክንያቱም I think የቴሌግራም owner ስለታሰረ ነው እንደዚህ የቀነሰው። ሲፈታ minimum ሁለት እጥፍ ሶስት እጥፍ ይሆናል በእርግጠኝነት። ስለዚህ ብትጠብቁ አሪፍ ነው። ግን ካስፈልጋችሁ እንዴት እንደምትሸጡት አሳያችኋለሁ። So trade የሚለው ጋር እንገባለን። ሁለት አይነት አማራጭ አለን፣ buy፣ sell የሚል። Buy obviously ለመግዛት ነው። Sell ስለሆነ እኛ የምንገባው እዚህ ጋር ያለው price የምታስገቡበት ነው። ምን ያክል ዋጋ መሸጥ እንደምትፈልጉ ነው የምትጽፉት። ለምሳሌ እዚህ ጋር already ካልነካችሁት ራሱ automatically ያለበት price ላይ ነው የሚቀመጠው። ግን ለምሳሌ ማታ ላይ 0.002 ይገባል ብላችሁ ካሰባችሁ ማለት ነው፣ ሁለት ታስገቡና 30,000 Dog፣ እዚህ ጋር ደግሞ የ Dog amount ነው የምታስገቡት። 30,000 Dog ካስገባችሁ $60 ይሆናል ማለት ነው። ያ ማለት $60 እስኪገባ ድረስ pending ውስጥ ይገባል። 0.002 ላይ እስኪገባ ድረስ pending ውስጥ ይገባል። ያ ምን ማለት ነው? Sell ስትሉት sell አይሆንም። ይሄኛው 0.02 እስኪገባ ድረስ ይጠብቃል። ካልገባ አይሸጥም። Cancel ማለት ትችላላችሁ። እዚች ጋር ይቀመጣል order ኦች ጋር cancel ማለት ትችላላችሁ። Currently ምንም አይነት Dog ስለሌለኝ ነው sell የማላደርገው እኔ። So በራሱ price ደግሞ መሸጥ ከፈለጋችሁት አሁን ባለበት price ይሄን አትንኩት፣ በቃ እንዳለ ይሁን ማለት ነው። ከዛ ምን ያክል Dog ነው መሸጥ የምትፈልጉት? Let's say 30,000 Dog አላችሁ እንበል። 30,000 ስትሸጡት $36 ነው። ያ ማለት 4,000 ምናምን ማለት ነው። እንደዛ ነው I think፣ እንደዛ መሰለኝ። Sell ትሉታላችሁ። ከዛ ወዴት ነው የሚሄደው? ሁለት አይነት account አለ፣ ፈንድ እና trade account የሚባል ማለት ነው። ፈንድ ማለት let's say እዚህ OKX platform ላይ ገንዘብ አስገባችሁ እንበል። ገንዘብ ስታስገቡ ወዴት ነው የሚገባው? ወደ fund account ኣችሁ ነው የሚገባው። Fund account ኣችሁ ከገባ በኋላ እዛ trade አታደርጉበትም። Trade ለማድረግ ምን ማድረግ አለባችሁ? Trading account ኣችሁ ላይ transfer ማድረግ አለባችሁ። ስለዚህ trade የምታደርጉት በምንድነው? Trading account ኣችሁ ውስጥ ያለው ገንዘብ ነው እንጂ ፈንድ ላይ ያለው አይደለም። Sell ስትሉት ወዴት ይሄዳል? ወደ trading account ኣችሁ ይሄዳል። ገብቷችኋል? በጣም ቀላል ነው። ወደ trading account ኣችሁ ይሄዳል። Withdraw ለማድረግ ከፈለጋችሁስ ከ trading ወደ funding ማውጣት አለባችሁ ማለት ነው። እንደዛ ለማድረግ ምን ታደርጋላችሁ? Sell ስትሉ trading ውስጥ ገባ። ስለዚህ asset ውስጥ የሚለው ትገባላችሁ። Asset ውስጥ ከገባችሁ በኋላ እንደምታዩት fund፣ trading እና earn የሚል አለ አይደለ? Trading አሁን sell ያላችሁት እዚች ጋር ነው የሚገባው። Fund withdraw ለማድረግ ስታደርጉ የምታስገቡበት ነው። Or ስታስገቡ ገንዘብ የሚቀመጥበት account ነው። So trading account ኣችን ውስጥ እንገባለን። እዚህ ጋር ነው ገንዘቡ የሚቀመጠው። Currently ይሄን platform ስለማልጠቀም ገንዘብ አላስገባሁም። Transfer ትላላችሁ። Transfer ወዴት? ከ trading account ኣችሁ ወደ fund account ኣችሁ ማለት ነው። ገብታችኋል? ከ trading ወደ ፈንድ ምን ያክል ዶላር ነው ከ trading ወደ ፈንድ የምታስገቡት የሚለው ትጽፋላችሁ። Let's say 2000 ከሆነ 17.9 something፣ 17.8 እንደዚህ 2000 ብር ነው። I don't know፣ በጣም ቀንሷል መሰለኝ አሁን። 17.8 2000 ብር ነው። ስለዚህ እንደዚህ withdraw ታደርጋላችሁ ማለት ነው። ከ trading ወደ fund done ትላላችሁ። Confirm ስትሉ ወደ funding account ይገባል። Currently balance የለኝም። Let's say ገባ እንበል ወደ funding። አሁን ወደ መሸጡ እንገባለን ማለት ነው። ወደ መሸጡ ስንገባ ወዴት ነው የምንሄደው? እዚች ጋር የምታዩት OKX home አለች አይደለ? እሷን ትነካላችሁ። እሷን ከነካችሁ በኋላ deposit crypto፣ peer to peer trading የሚል አለ። የቱን ነው የምትመርጡት? Peer to peer trading ነው። ከ normal ከሆነ ኢትዮጵያ ላይ ካለ ሰው ጋር፣ ዶላር ከሚሸጥ ሰው ጋር ትሸጣላችሁ። ግን እነዚህ ሰዎች ብልጥ ብልጥ ይሰራቸዋል። ያው ነጋዴ ናቸው። ብዙ ሰው withdraw ለማድረግ ፍላጎት እንዳለው ስላወቁ balance ኡን በጣም አውርደዋል። የሚሸጥበት ዋጋ 80 ብር፣ 57፣ አንዱ ሁላ 5 ብር አለ። እንግዲህ አስቡ ምን ያክል ሰዎች ላይ እንደሚቀልዱ። ይሄ ማን እንደሚገዛው አላውቅም። Anyways ባትሸጡ አሪፍ ነው። ግዴታ ከሆነባችሁ መሸጥ ትችላላችሁ። ለምሳሌ ኤፍሬም የሚለው ሻጭ ጋር እንሂድ። Available ያለው ይሄን ያክል ዶላር አለው፣ 1000 ምናምን ዶላር አለው። የሚቀበለው ከ1000 እስከ 100,000 ይቀበላል። ከ1000 እስከ 100,000 ይቀበላል። ብዙ ሰው እየሸጠለት ነው እንደምታዩት። እና የሚቀበልበት account ደግሞ ቴሌ ብር ነው። እዚች ጋር just information ነው እዚች ጋር የተጻፈው information። Sell ትሉታላችሁ። Sell ካላችሁት በኋላ ዶላር ታስገባላችሁ። እዚህ ጋር ለምሳሌ 19.9፣ yeah፣ 2000 ብር መሸጥ ከፈለጋችሁ you will receive፣ እዚህ ጋር እንደምታዩት፣ sorry፣ you receive ብሎ አስቀምጧል። 2000 ብር ታገኛላችሁ። በ15 ደቂቃ ውስጥ ነው ገንዘቡ የሚገባው። ስለዚህ sell ትሉታላችሁ። Currently ወደዛ ቀጣዩ page ላይ መሄድ አልችልም። Account ኤ ላይ ይሄን ፈንድ አላረኩትም። Sell ስትሉት ወዴት ይወስዳችኋል? Account ኣችሁን አስገቡ ይላችኋል። Account ኣችሁን check እያደረጋችሁ በስርዓት ታስገባላችሁ። Account ኣችሁን ከከፈታችሁበት ስም ጋር ይሄን መመሳሰል አለበት። Username ኣችሁ እዚህ ጋር ያለው ስም፣ OKX ያለው ስም እና account ያለው ስም መመሳሰል አሪፍ ነው ቢመሳሰል ለእናንተም check እንዲሆነ ሲልክላችሁ ሰውየው። Then እሱን ከ account ኣችሁ ካስገባችሁ በኋላ security ምናምን ነገር አለ። PIN የምታስገቡበት ስልካችሁን ታስገባላችሁ። ከዛ PIN አለ። PIN ም ካስገባችሁ በኋላ ወደዚህ page ይመልሳችኋል። Sell ትሉታላችሁ። PIN ይመጣል መልሶ። እዛ መጀመሪያ ያስገባችሁትን PIN ደግማችሁ ታስገባላችሁ። ከዛ ከእናንተ የሚጠበቀው ከዛ መጠበቅ ነው። ልክ እንደገባላችሁ "I have received" የሚል button on ይሆናል። እሱን "I have received" የሚለውን ትነካላችሁ። ጨርሳችኋል። ምንም ነገር የለም። በጣም ቀላል ነው። ግን መግባቱን በደንብ አረጋግጡ ማለት ነው። ከገባ በኋላ ነው "I have received" የምትሉት ማለት ነው። ብሩን ይዤ እጠፋለሁ ብትሉ የትም አታመልጡም። ልንገራችሁ፣ account ኣችሁ block ሊሆን ይችላል። "I have received it" ምናምን ነገር something like that ትላላችሁ። እንደዚህ ነው withdraw የምታደርጉት። Binance እና wallet ላይ እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡ፣ ወዲያው ሰራላችኋለሁ። Subscribe አድርጉ። የ forex series ኣችን ይቀጥላል። ስላሉኝ ስላላችሁ ነው የሰራሁላችሁ። እንዳልኳችሁ ግን energy ያችሁን በዚህ ነገር ላይ አታባክኑ። እሺ፣ እወዳችኋለሁ። Subscribe አድርጉ። እኔን ማዋራት ከፈለጋችሁ Instagram ላይ አቤኔዘር ቴንቲ ብላችሁ follow አድርጉና እኔን አዋሩ።